እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ ደግሞ በጣም ቆንጆ ደስ በሚል እራት መጥቻለሁኝ። ቅዳሜ ማታ ነው ይሄንን እኛ ያዘጋጀነው። ቅዳሜ ጧት ላይ አርፍደን ከተነሳን ባለፈው እንዳሳየኋችሁ brunch ያልኳችሁን ቁምሳ ወይም የምንለውን አረፋፍደን ስንነሳ እሱን እናዘጋጃለን። አርፍ ደግሞ ሳይመቸን ቀርቶ እንደዛ ካልሆነና ቁርሳችንን ቀለል ባለ ነገር አርፈን አሳልፈን ምሳችንን በደንብ ከበድ ያለ ነገር ከበላን ማታ ቀለል ያለ እራት እንደዚህ እናዘጋጃለን። ያው እረፍት በሆናችሁ ቀን ሁል ጊዜ ባይሆን እንኳ አንዳንድ ቀን ቤተሰባችሁን እንደዚህ ደስ የሚል ሰብሰብ ብሎ ማዘጋጀት ጥሩ ነው። ለዛሬ በደንብ የቀረጽኩላችሁ ይሄንን የምታዩትን chicken እና ይሄንን ዳቦ ነው የቀረጽኩት። ሰዓት በዛ እንዳትሉ ብዬ ነው። ሌላ ጊዜ ከፈለጋችሁ ይሄንን zebra ኬኩን አብረን ማዘጋጀት እንችላለን። የተወሰነ ጨለፍ አድርጌ አስገብቼዋለሁኝ። ሊጡ ሲዘጋጅ ብቻ ነው ያላሳየሁት። ሊጡ ደግሞ ከዚህ በፊት የሰራነውን ኬክ ራሱን መጠቀም ይቻላል። ዛሬ ደግሞ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe እያደረጋችሁ እንደዚህ ቆንጆ ቆንጆ ቪዲዮዎች እንዲደርሷችሁ ደወሉን ምልክት እየተጫናችሁ ቤተሰብ ሁኑ። አሁን ወደ ቪዲዮ። እሺ፣ oven ውስጥ ኬኩን ካስገባው በኋላ አሁን ኬኩ ፍሪጅ ውስጥ እናስገባለን። አስቀምጠን ይህን ደግሞ በጧት ጽድትድት አድርገን እናስቀምጣለን ማለት ነው። አሁን አንስቼ ወጥ ስንሰራ እንደምናጸዳው በደንብ አድርጌ ሙልጭ አድርጌ አጥቤ እመለሳለሁ ማለት ነው። እሺ፣ chicken ኔን በደንብ አድርጌ አጸዳሁኝ። ያው chicken ኑን በደንብ አድርጌ አጽድቼዋለሁ። እኔ እንደምፈልግ ነው በቃ ማለት ብዙ ጊዜ አርስቶ ነገር ሲሰራ ሰው ይሄን እግሩን እንደዚህ አያወጣውም። ቅርጹን የሆነ እንደያዘ ነገር ነው አይደል የሚደረገው። እኔ ግን በደንብ ማጽዳት ስለምፈልግ በቤታችን እንደፈለግን ማጽዳት እንችላለን አይደል? በቃ እንደተመቸኝ አድርጌ ነው ያጸዳሁት። ዶሮዋን በቃ ጽድት ሲል ደስ ይለኛል። አሁን እዚህ ጋር ውሃ ጥጃለሁ። ውሃ ጥጃለሁ። መጀመሪያ እዚህ ጋር ግማሽ ሽንኩርት አለኝ። የፈላው ውሃ ውስጥ እጨምረዋለሁ። መጀመሪያ እኔ ያው ከመጥበሴ በፊት ዶሮውን እቀቅለዋለሁ፣ አበስለዋለሁ። ትንሽ በሰል አድርገዋለሁ። እንትን ስንለው ስንጠብሰው ውስጡ በደንብ ላይበስል ይችላል አይደል? በደንብ ቆንጆ ሆኖ እንትን እንዲልልን ገንፈል ለማድረጉ አበስለዋለሁ በደንብ። ነጭ ሽንኩርት ደግሞ ጨመርኩ። እዚህ ጋር bay leaf የሚላለኝ እሷን ሁለት ሁለት ቅጠል፣ ቁንዶ በርበሬ፣ ጨው፣ ትንሽ ሳይበዛ ትንሽ ካሙን ጨምራለሁ። ካሙን ጨመርኩ ትንሽ። አሁን እንደዚህ በደንብ የቀመምነው እንትን ውስጥ ውሃ ውስጥ ዶሮውን እኔ አሁንም ቆረጥ ቆረጥ አድርገዋለሁ። ካልፈለጋችሁ አለማድረግ ትችላላችሁ። እኔ ለጽዳቱና ለጣዕሙ ነው እንጂ ለቅርጹ ብዙም አልጨነቅም። እንደዚህ አድርጌ አሁን በደንብ እናበስለዋለን ማለት ነው። እንግዲህ ዶሮ የነካው እቃ በሙሉ በደንብ ነው መጸዳት ያለበት ከእጃችን ጀምሮ።
እሺ፣ እዚህ ጋር ደግሞ ቅቤ ያለኝ ለራታችን ተጨማሪ ነገር ያስፈልገናል። ዶሮ እንጠብሳለን። Dessert ኬኩን ሰርተናል። ተጨማሪ ደግሞ ትንሽ ቀለል ያለ እራት ነው የምሰራው። ቅቤ ያለ እዚህ ጋር ነጭ ሽንኩርት በዛ ያለ ጨመርኩኝ። ስለዚህ የነጭ ሽንኩርት ዳቦ ቀለል አድርጌ እኔ በምፈልገው መልኩ እሰራለሁ ማለት ነው። ስለዚህ ይሄንን አሁን ይቀልጥና ነጭ ሽንኩርቱ እስከሚንሳፈፍ ድረስ፣ ወደ ላይ እስኪመጣ ድረስ ትንሽ እንትን እለዋለሁ። ነጭ ሽንኩርቱና ቅቤውን አንተከትከዋለሁ ማለት ነው። እዩት፣ ቅቤው ከነጭ ሽንኩርቱ ጋር እንደዚህ እንትን ካለ እዚህ ጋር አስቀምጠዋለሁ። ዳቦ እንደዚህ አዘጋጅቻለሁኝ። ይሄንን ቀብቼ ትንሽ cheese ነስንሼ ነው የማስገባው። እኔ እንደዛ ነው የፈለግኩት። አሁን ይሄ አንድ ላይ ሆኖ ይቆያል። ዝም ብሎ እንትን አልለውም፣ አልነካውም። እንደዚሁ ይቀዝቅዝ። ይሄም ሊበላት ትኩሱ መሆን ስላለበት ሊበላ ትንሽ ደቂቃ ሲቀረው ቢገባ ይበቃዋል። ትንሽ ደቂቃ ብቻ ስለሆነ የሚገባው። ዶሮውም እዚህ እየበሰለ ነው፣ ይበቃዋል። እንጠብሳለን። እሺ፣ አሁን chicken ኑን የምጠብስበት ሰዓት እየደረሰ ስለሆነ ይሄንን መጀመሪያ ቅቤና ነጭ ሽንኩርት እዚህ ጋር ያስቀመጥኩትን እንደዚህ እቀባለሁ። ይሄንን አስተካክዬ ልክ ያኛውን ልጨርስ ስል በመሀል ይሄንን ክትት ማድረግ እችላለሁ ማለት ነው። Oven ውስጥ ማስገባት ቀላል ነው። በመሀል መምጣት አያስፈልገኝም ማለት ነው። ቅቤውን የምትፈልጉትን ያህል መጠን እንዳይበዛባችሁ እና cheese ን ያደርጋለሁኝ ዛሬ cheese ትንሽ። እሺ፣ አሁን ሰዓት እየደረሰ ስለሆነ በጊዜ ነው እራት መብላት ጥሩ። እዚህ ጋር መጥበሻዬን እያጋልኩት ነው። ዘይት እጨምራለሁ። እዚህ ጋር ሶስት እንቁላል፣ እዚህ ጋር ዱቄት፣ እዚህ ጋር ደግሞ የዳቦ የተፈጨ ማለት ነው። እቤቴ ነው እኔ ብዙ ጊዜ ነበር፣ አሁን ግን ስለሌለ ገዝቼ ነው። እዚህ ጋር ደግሞ ያው chicken ኣችን አለ ማለት ነው። እሺ፣ በመጀመሪያ እዚህ የምንጠብስበትን ዘይት ልጨምር። በጣምም ሳያንስ በጣምም ሳይበዛ ቢያንስ ግማሹ የዶሮ የ chicken ኑ ግማሹ ገባ ማለት አለበት። አንድ ጊዜ ከስር ተጠብሶ ስንገለብጠው ደግሞ። እሺ፣ አሁን ዘይታችን ግሏል። እዚህ ያለን ዱቄት ላይ ቁንዶ በርበሬ ጨምራለሁ እና ጨው ጨምራለሁ። ሌላው ቅመም በደንብ በቅቶታል። እኔ የምፈልገውን ያህል ትንሽ ሸረፍ አድርጌ ቀምሼዋለሁኝ። ቆንጆ ነው። የምትፈልጉት ቅመም ካለ እናንተ ትጨምራላችሁ ማለት ነው። በርበሬ ማድረግ ይቻላል ወይ እርድ ማድረግ ይቻላል። አሁን ይሄንን ዱቄቱን ትንሽ እንደዚህ ቀላቅለዋለሁ። ዱቄቱን እንደዚህ እናስነካለን። ከዛ እዚህ ጋር እንቁላል ውስጥ እናስገባለን። ከዛ እዚህ ዳቦ ከዛ መጥበሻ ውስጥ እንጨምራለን ማለት ነው። ስለዚህ ቀስ ብሎ እንዲበስልም በጣም እንዳያሯሩጠን ቀነስ እናደርገዋለን ማለት ነው። የምንፈልገው color ሲመጣልን እና ደረቅ ሲል እናወጣለን።
እሺ፣ ትንሽ አንድ 5 ደቂቃ ሲቀረኝ አሁን ላወጣ በነበረ ሰዓት oven ውስጥ አስገባሁኝ ማለት ነው። ያዘጋጀነውን ዳቦ አሁን ጨርሰናል፣ እናቀራርባለን። የዛሬው ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ከወደዳችሁት like እያደረጋችሁ ውጡ። እንደስከ ዛሬው comment አድርጉ፣ አበረታቱኝ። መልካም ጊዜ። በሌላ ቪዲዮ ደግሞ እስከምንገናኝ ቻው።